ታላቁ የባንክ ዝርፊያ በብራዚል። እንደ ጎርጎሮሲያኑ ዘመን አቆጣጠር በ2005 ዓመተ ምህረት በብራዚል ማዕከላዊ ባንክ እጅግ በተጠና መንገድ ዘረፋ ተፈጽሞ ነበር። ዘራፊዎቹ ባንኩን ሰብረው ከገቡ በኋላ ካዝናውን ለመስበር ጊዜ አላጠፉም። 22 ሚሊዮን ፓውንድ የሚገመት ገንዘብ የያዘውን የብረት ካዝና ከነነፍሱ ይዘውት እግሬ አውጭኝ ብለዋል። ያ ገንዘብ አሁን ባለው የገንዘብ ዋጋ ሲተመን 156 ሚሊዮን ፓውንድ ይገመታል። ይህ ክስተት በርካታ የጥበቃ ሰራተኞች ባሉት እንዲሁም ትንኝ እንኳን ሳይቀር ቀርጸው የሚያስቀሩ ካሜራዎችና ድምፅና ሙቀትን ለክተው ሪፖርት የሚያደርጉ alarm ማሽኖች የተገጠሙለት ባንክ ላይ የተደረገ ግዙፍ ዘረፋ ነው። ውድ የእጹብ ኢንፎ ቤተሰቦች እንደምን ከረማችሁ? በአዲስ መሰናዶ ዳግም ተገናኝተናል። በዛሬው ጥንቅራችን በብራዚል ማዕከላዊ ባንክ ላይ ስለተፈጸመው ታሪክ የማይዘነጋው አስደናቂ የባንክ ዝርፊያ እንነግራችኋለን። ስለ ክስተቱ ያልተሰሙና የሚያስገርሙ መረጃዎችን ይዘናል። በምን መልኩ የተደረገ የባንክ ዘረፋ ነው? ዘራፊዎቹስ እስከ ዛሬ እንዴት ሊያዙ አልቻሉ? አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን በዝርዝር ታደምጣላችሁ። Subscribe፣ like እና share በማድረግ ቤተሰብ እንሁን። ብራዚል ሐምሌ 22 2005 ዓ.ም። ዘረፋው ከመፈጸሙ ከ3 ወራት በፊት ሚያዝያ ወር መገባደጃ ላይ ለስራ ቆርጠው የተነሱ የሚመስሉ ጎልማሳ ሰዎች ብራዚል ጫፍ ወደምትገኘው ፎርታልዛ ከተማ በመዝለቅ አንድ የግል ይዞታ የነበረ ግቢ ይከራያሉ። ሰዎቹ ለአካባቢው መጤ እንደመሆናቸው በበራቸው የሚያልፈው ሁሉ እንዳይጠረጥራቸው ሰፋፊ መሬቶችን መንጥረው ለተለያየ ሥራ ማዘጋጀት ተያያዙት። በማዳበሪያ የበለጸገ አፈርና የአበባ ዝርያ ለአካባቢው ነዋሪዎች የሚያቀርብ ትልቅ ድርጅት መክፈታቸውን የሚያሳይ ማስታወቂያም ለጠፉ። ለቀናት የአካባቢውን ሰው በጥንቃቄ ያስተዋሉት እኚህ ግለሰብ ወደ አካባቢው በመጡበት ቅጽበት መረሳታቸውን እርግጠኛ ሆኑ። ከዛም አስከትለው በገቡበት ሳምንት የተከራዩትን ቤት የታችኛውን ወለል ድምፃቸውን አጥፍተው በጥንቃቄ መቆፈር ያዙ። ወደ ታች የሚያደርጉት ቁፋሮ 4 ሜትር ደርሶ ሲጠናቀቅ የጎንዮሽ ቁፋሮውን ተያያዙት። የሚቆፍሩት አፈር ግቢ ውስጥ እየተከማቸ ትኩረት እንዳይስብ በድርጅቱ ስም እንደ ማዳበሪያ እየታሸገ ከከተማው ውጭ በሚገኝ ወንዝ ውስጥ ይደፋል። ወደ ታች 4 ሜትር ያክል የተደረገው ቁፋሮ ወደ ጎን ሲሆን መጠኑንና ርዝማኔውን ቀየረ። በአራት ማዕዘን ቅርጽ የተሰራውና ጎኑ 70 በ70 ሴንቲሜትር የሆነው ሙሉ አቅርቦቱ የተስተካከለለት መተላለፊያው በኮንክሪት የተሰራለት ንጣፍ የዋሻ ሙቀት ለመቆጣጠር የሚረዳ የአየር ማቀዝቀዣ የተገጠመለት ጨለማውን የሚያስወግዱ መብራቶች የተደረደሩለት ዋሻ ሚያዝያ ወር ላይ መቆፈር ጀመረ። ሐምሌ አጋማሽ ላይ ወደ ጎን 78 ሜትር ለመሆን በቃ። ይህ ዋሻ በሚገነባበት ወቅት ለእያንዳንዱ ሥራ የተቀጠሩ ባለሙያዎች የተሰጠውን ሥራ በሚገባ ተወጥተዋል። የግንባታው ባለሙያዎች፣ የኤሌክትሪክ ሰራተኞች፣ በዋሻ ግንባታ የሰባ ልምድ ያላቸው ብርቱ ኢንጂነሮች ሁሉ ተሳትፈውበታል። ታዲያ ይሄ ዋሻ የት ነው የሚያደርሰው? በዋሻው ገብታችሁ ምድር ለምድር 78 ሜትር ከተጓዛችሁ በኋላ በሌላኛው ጫፍ የብራዚል ማዕከላዊ ባንክ የገንዘብ ክምችት ክፍል ትደርሳላችሁ። ግለሰቦቹ የብራዚልን ባንክ አይደለም የጥይት የኮቴ ድምፅ እንኳን ሳይሰማ ለመዝረፍ ቆርጠው ተነስተዋል። ቀጣዩ ችግራቸው የነበረው ሁለት ነገር ነው። አንደኛው ድምፅና ሙቀትን ለክቶ ወዲያውኑ በፍጥነት የ alarm ድምፅ የሚያሰማውን ማሽንና የጥበቃ ሰራተኞች ጉዳይ። ሁለተኛው ደግሞ የሚሰርቁት የገንዘብ ኖት ለሕዝብ ያልተሰራጨ አዲስ ከሆነ የእያንዳንዱ ገንዘብ ቁጥር በመንግስት እጅ ስለሚኖር ቢወስዱትም እንኳን በቁጥሩ ምክንያት የመያዛቸው ስጋት ነው። ችግራቸውን የአላርሙንና የጥበቃ ሰራተኞቹን ሁኔታ መፍትሄ ለማግኘት ከባንኩ የጥበቃ ሰራተኞች የተወሰኑትን በገንዘብ በመደለል እርዳታ ካላገኙ ጥረታቸው ሁሉ መና እንደሚሆን እርግጠኛ ነበሩ። በመሆኑም የጥበቃ ሰራተኞችን አንድ በአንድ መከታተል ጀመሩ። የሁሉንም ስም በማስታወሻቸው ላይ አሰፈሩት። በመቀጠልም በስራቸው ጠንቃቃና ኃላፊነት የሚሰማቸውን ሰራተኞች ከማስታወሻቸው ላይ በመሰረዝ ትዳርና ኃላፊነት የሌለባቸው በብድርና በተለያዩ ችግር የተጠመዱትን ብቻ አስቀሩ። አሁንም በስም ዝርዝራቸው ከያዟቸው ሰዎች ውስጥ በተለያየ አንገብጋቢ ችግር ምክንያት የተለየ የገንዘብ ችግር ያለባቸውን መለየት መቀራረብም ጀመሩ። ሲጀምሩ በመጠጥ ግብዣና በትንሽ የገንዘብ ድጋፍ ወዳጅነት መሰረቱ። ሲቀጥል ዳጎስ ባለ መደለያ ጠቃሚ መረጃዎችን ማሰባሰባቸውን ገፉበት። በመጨረሻም የማይቀረውን ጥያቄ ለጥበቃ ሰራተኞቹ አቀረቡላቸው። ዘራፊዎቹ ቀድመው በፍራንክ የደለሏቸው የጥበቃ ሰራተኞች እንዲህ ሲሉ አሳቀዋቸዋል። ፍቃደኛ ከሆናችሁ ሌላ ችግር ውስጥ ሳትገቡ የባንኩን አላርም ብቻ አጥፉልን። ውለታችሁንም ከስራው በፊትና በኋላ በሁለት ዙር በህልማችሁ እንኳን አይታችሁ የማታውቁትን የገንዘብ መጠን እንከፍላችኋለን። አንስማማም ካላችሁ ደግሞ እስካሁን መረጃ ስታቀብሉንና ገንዘብ ስትቀበሉ የሚያሳዩ ማስረጃዎች አሉንና ከእኛም ከስራችሁም ሳትሆኑ ባክናችሁ ትቀራላችሁ አሏቸው። ይህን ጊዜ ጠባቂዎቹ ቅሬታቸውን አሰሙ። ዝርፊያው ከተፈጸመ በኋላ አላርሙ መስራት በሚገባበት ወቅት አለመስራቱ ስለሚታወቅ መታሰራቸው አይቀርምና ዘብጥያ መውረዳቸው ካልቀረ በቀላል ወንጀል ብንታሰር ይሻላል ሲሉ ክችች አሉ። ዘራፊዎቹ የጠባቂዎቹን ስጋት አስቀድመው ገምተው ነበርና ተዘጋጅተውበታል። መሬት ለመሬት የቆፈሩት የዋሻ ሚስጥር በሆዳቸው ይዘው በፊት ለፊት በር ሰብረን ስንገባ የመጀመሪያ ስራችን አላርሙ ደግሞ ሊሰራም ሆነ ሊመረመር በማይችል ሁኔታ እናወድመዋለን፣ አትስጉ ሲሉ የጠባቂዎቹን ጥያቄ አቃለሉት። በዚያውም የድሃ ኪሳቸው እስኪቀደድ ድረስ ለማመን የሚከብድ ጉርሻ ሸጎጡላቸው። የመጀመሪያው ችግር በዚህ መልኩ ተቃለለ። የሁለተኛው መሰናክል ማለትም የአዳዲስ ገንዘቦቹ ቁጥር መለያ መታወቅና ገንዘቡን ቢዘርፉትም በክትትል እንዳይያዙ ያሰቡት የስጋት መፍትሄ ለማግኘት ዘራፊዎቹ ጠቢብ መሆን አልተጠበቀባቸውም። ከደለሉት ጠባቂዎች መካከል የተሻለ መረጃ የነበረው አንዱ በክትትላቸው ሰዓት የምስራች ነግሯቸዋል። የብራዚል መንግስት ከታክስ ከፋዮች የሰበሰበውና አገልግሎት ላይ የዋለ መለያ ቁጥሩም ተከታታይ ባለመሆኑ ቢዘረፍም ሊደረስበት የማይችል 67 ሚሊዮን ዶላር ከተለያየ ቦታ ተሰብስቦ ማዕከላዊ ባንክ የሚገባበትን ወቅት ከሚቀመጥበት ስፍራ ጋር ተናዘዘላቸው። አሁን ከባዱ የዘረፋ መንገድ ለዘራፊዎቹ የቁልቁለት ያህል ቀሏቸዋል። ሐሙስ ሐምሌ 28 1997 ዓ.ም ከሰዓት የባንኩን አላርም ያጠፉት ተባባሪ ጠባቂዎች ዘራፊዎቹ በፊት በር ሰብረው ሲገቡ ምንም እንደማያውቁ ሆነው ለማስመሰል ተዘጋጅተዋል። ነገር ግን የጠበቋቸው አጋሮቻቸው ወደ ባንኩ ዝር ሳይሉ አሉ። በዕለቱ የክምችት ክፍሉ ኃላፊ እስከ ቀኑ የሥራ ማብቂያ ሰዓት ድረስ ሁሉም ነገር ሰላም መሆኑን አረጋግጠው ክፍሉን ዘግተው ወደ ቤታቸው ሄደዋል። ጠባቂዎቹም በምሽት በበርካታ ቁልፎች የተዘጋውን በር ያውም በፊት ለፊት በኩል ሰብሮ የሚገባ ዘራፊ እንደሌለ እርግጠኛ ነበሩና ዝርፊያው የሚፈጸመው በቀጣዩ ቀን ማለትም በዕለተ አርብ እንደሆነ በመገመት ቀጣዩን ቀን በጭንቀት መጠባበቅ ያዙ። ምድር ዙረቷን አላቋረጠችም። ሰዓቱም ሂደቱን ጠብቆ ይጓዛል። አርብ ህዳር 29 ማለዳ የብራዚሉ ማዕከላዊ ባንክ የገንዘብ ክምችት ኃላፊው ቢሮአቸውን ከፍተው ወደ ውስጥ ዘለቁ። ሁሉም ነገር እንደነበረ ነው። ፊታቸውን አዙረው ከክፍሉ በመልቀቅ ላይ እያሉ ግን ከአንድ ቀን በፊት በቦታው ላይ የነበረ ከብራዚል የግብር ከፋዮች እጅ ተሰብስቦ ወደ አዲስ የገንዘብ ኖት እንዲተካ አሊያም ተመልሶ እንዲሰራጭ ቀጠሮ የተያዘለት 3.5 ቶን የሚመዝን የገንዘብ ክምችት በቦታው አልነበረም። የክፍሉ ኃላፊ ያንን ያህል ገንዘብ በአንድ ሌሊት ያውም ደግሞ በሩ ሳይነካ ሊጠፋ እንደማይችል እርግጠኛ ነበሩና መጀመሪያ የማስታወስ ችሎታቸውን ቀጥሎ ደግሞ ጤናቸውን ተጠራጠሩት። ጉዳዩን ለበላይ ኃላፊዎቻቸው ለማሳወቅ ከመወሰናቸው በፊት የዘነጉት ነገር አለመኖሩን ለማስታወስ ብዙ ደክመዋል። በመጨረሻ ግን ከየትኛውም የአእምሯቸው ጓዳ የተቀመጠ ትውስታ የገንዘቡን አለመጥፋት ሊነግራቸው አልቻለም። በመሆኑም ጉዳዩን ለሚመለከተው ሁሉ አሳወቁ። በዕለቱ ለተወሰኑ ደቂቃዎች የገንዘብ መጥፋት የምትሃት ያህል ረቆ የነበረ ቢሆንም ከቆይታ በኋላ ግን የብራዚል ፖሊሶች ባንኩ የተዘረፈበትን የዋሻ ቀዳዳ ደረሱበት። ባለሙያዎቹ መሳሪያቸውን እንደደገኑ በባንኩ የገንዘብ ክምችት ክፍል ያለውን የዋሻ አፍ ተከትለው ለ78 ሜትር ያክል ተጉዘው በወዲያኛው ጫፍ ብቅ አሉ። በቤቱ የሰው ዘር አይታይም ነበር። ወደ ውጪ ወጥተውም ተመለከቱ። የአካባቢ ጥበቃ እንክብካቤ ሥራ እንሰራለን፣ በማዳበሪያ የዳበረ አፈር እናከፋፍላለን የሚል ማስታወቂያ በቀር በአካባቢው የሰው ዘር አልነበረም። በእውቀት የበለጸጉ ኢንጂነሮች፣ የግንባታ ባለሙያዎች፣ የተለያዩ በዘረፋ ወንጀል ላይ ልምድ ያላቸው ዘራፊዎች በብራዚል ባንክ ከሕዝብ ተሰብስቦ የተከማቸውን ገንዘብ ይዘው እልም ብለው ተሰወሩ። ጤና ይስጥልን።